አንተ እንደምታስብለት እኔ ማስብለታለሁ።
ጓደኝ
አንተ ልክ እንደምታስብለት እኔ ማስብለታለሁ።
አንቺ የምታስቢለት እኮ
እንደምትጨነቅለት እኔ የምጨነቅለታለሁ።
እየራቅሽው በሄድሽ ቁጥር አንቺ ሊረሳ ይችላል። እኛ ደግሞ በዛ ነው ተስፋ የምናደርገው። ዳኒ ወደ ቦታው ወደ መጀመሪያ አቋሙ ይመለሳል ብለን የምናስበው አንቺ ስትርቂው ነው።
ስለነ ዳኒና ጀሙ ደግሞ አላህ ይግባበት መሀል ላይ በቃ የማይሆን ነገር ነው፣ መሆን የማይችል ነገር ነው። ሰላም ሰላም፣ ውድና የተከበራችሁ የጀሙ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው የተፈጠረው ነገር ሁሉ ታውቃላችሁ። በዳኒና በጀሙ ምክንያት መሀል ላይ በጣም እየተጨናነኩኝ ነው ያለሁትኝ እና ምን ማድረግ ሁላ እንዳለብኝ ምናምን ግራ በገባኝ ሰዓት ነው አሁን ላይ ንግግር ጠፍቷችሁ ያውቃል እና ትንፋሽ ላይ እየተቆራረጠ ነው። ብቻ በቃ ማለት ኤባ እንደዛ ምን ጭቅጭቅ አድርጎ ሲያባርራት እሷ ምናምን ከፍቷት ምናምን ከቤት አልወጣም ምናምን ነገር ብላ ነበረና አሁን ካሜራማን መጥቶ የሆነ ሀሳብ ነገር ስጪ ምናምን ነገር ብሎ እኔን ስለያዘኝ ነው ያለ ፍላጎቴ ምናምን በግዱላ ነው የሆነ አለ አይደለ ስሜት ውስጥ አይደለሁም ታውቃላችሁ። የማውራት ሞራሉ ራሱ የለኝም። ለምን እሱም እያበደ ነገር ነው ከራሱ ከሰውነት ተራ ምናምን ነገር ወጥቷል እና ታሞ ምናምን ሂጂ ሂጂ ውጪ ውጪ ከቤት ምናምን ነገር አይወጣም። በቃ ዝናብ ላይ ነው፣ ብርድ ላይ ነው፣ ፀሐይ ላይ ነው ምናምን በየሰፈሩ በየመንደሩ እና የሆነ ፍቅር የሆነ ጅልጅል ያደርጋል ሲባል ፍቅር በዳኒ ነው ያየሁትኝ። እና ጀሙን ደግሞ ልጁ እንደዛ መነጫጭቆ ምናምን ምግብ ይዛለት ሆስፒታል አብረን ስንሄድ ያደረገውን ነገር አይታችኋል አይደለ ኤባ? እና መሆን የለበትም። አሁን ሁለቱንም አገናኝቼ በማያውቁት መንገድ አነጋግራቸዋለሁ። ያው እኔ መሀል ላይ ተጨንቄያለሁኝ፣ በጣም ጨንቆኛል። ቤተሰብ አንቺ ሳቂ፣ ሁሌም ደስተኛ ነሽ።
አሰላም
አላውቅም፣ በጣም እየሳቅሽ ነው።
የማ ቤተሰብ
ምን አገባሽ? ጠይቂው ካሜራማኑ። እኔ ራሴ አላውቅም።
ደስተኛ ነው መስልሽ? እንዲህ ስስቅ
በጣም ደስተኛ ነሽ።
ወላሂ በይ።
እኔ አላውቅም። መሀል ላይ ግን ለምንድን ነው እኔ የገባሁት? በጣም እየተጨነኩ ነው። ወንበር እኔ ቁጭ በይ፣ እኔ ልቁም፣ ችግር የለም።
እንደዚህ ሆናለሁ። ነይ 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 ቁጭ በይ።
እሺ እንቁም፣ በቃ ሁለት አንድ።
አልቀመጥም
እንዴት ነሽ?
አለሁ። እንዴት ነሽ?
ደህና ነሽ?
ደህና ነኝ።
ዳኒ ያለበት ሁኔታ ታውቂያለሽ?
ኡፍ አላውቅም።
ስልክ ምናምን አነሳም አትሄጂም?
ስልኩ አይሰራም።
ቤት ሄደሽ አትጠይቂውም?
ምን ብዬ ነው ቤት የምሄደው?
ታሟል እኮ እኛ ሄደን ጠይቀነዋል ምናምን።
እሺ እኔ ምን ብዬ ነው የምሄደው?
ስንደውልልሽ አታነሺም ነበር አብረን እንድንሄድ ችግሩን እንድንፈታ ግን አታነሺም።
አላየሁትም ነበር ስደውይልኝ። ግን እሺ እኔ ምን ላድርግ? እሺ
እና እናቱ ምናምን በጣም አሟታል ማለት በቃ ታውቂያለሽ፣ ለእሱ ያላት ፍቅር ታውቂያለሽ፣ የሆነ አለ አይደለ ብቻ አንድ ወንድ ልጅ ነው ያላት እና ከባድ ነው።
እሺ እኔ ምን ላድርግ?
እንድትጨነቂ አይደለም እየነገርኩሽ ያለሁት።
እሺ ምን ላድርግ? እስቲ ይሄንን አድርጊ በሉኝ ላድርግ። እሺ ምንም ከኔ የሚጠበቀውን እሺ ምን ላድርግ? ምን ላድርግ? እሺ
እና ደህና ነሽ? እሺ ቁጭ በይ አንቺ፣ ቡና ምናምን ነገር ላመጣልሽ።
አልቀመጥም። አይ አይ አልፈልግም፣ ወላሂ አልፈልግም።
ምን ነው?
እህል እህል እህልም አይለኝም። ወላሂ ያ ልጅ በጣም አናዶኛል። እንዴት እንዳደረገኝ አላየሽውም?
ማን ነው
ከዛ በኋላ እኔ ሰላምም አልሆንኩም። ወላሂ ገብቼ ቤት
ማን ነው ያለች? ኤባ።
ኤባ እንዴ ውሻ እኮ ነው ያደረገኝ። እኔ ምን አደረግኩኝ? እኔ እኮ ልጠይቀው እኮ ነው የሄድኩት። እንዴ እኔ ምን አረመኔ አይደለ ወይ? እኔ ያህል እሺ ታመመ፣ በእኔ ምክንያት ነው።
እኔ እኮ ከዛ በኋላ እኮ አገኘሁት እኮ ከዛ በኋላ ዳኒን እኮ አገኘሁት።
ለምን እንደዛ አደረግኳት አለሽ? በኋላ ዳንኤል ደህና ነው?
ዳኒም ተቆጣው። ለምን ኤባን
ለምን ጠራሽው? እሺ ለምን ያደርጋል እዚህ?
ወይ ደህና ነህ እንዴ ነው ማለት ተጸጸትኩኝ ምናምን ብሎ አውርቶኛል።
ምን ያደርጋል ይክሩ
ሰላም በይው፣ ሰላም በይው።
ጨብጭ።
ኤባ ቁጭ በይ ና ቁጭ በይ ማለት ተጸጸትኩኝ ምናምን ብሎ በስልክ አወራኝ። ገባሽ? እሱ ነው አንድም ካሜራማኑን የላከው ማለት ነው። ያለ ፍላጎቴ ነው እኔ ራሱ እየተቀረጽኩኝ የነበረው። ተረዳሽኝ አይደለ? እና
እኮ ያለ ጥፋቴ ነው ሲጀመር እንደዛ ስትጮህብኝ የነበረው አይደለ? ግን እኔ አንተ እንደተናገርከው እኔ መናገር አቅቶኝ አይደለም።
ኤባ የሚሰማህን ነገር እንዳለ ንገራት። ገባክ? የሚሰማህን ነገር እንዳለ እና ለእሷም ለኦዲየንስም በቃ ችግራችሁን እዚሁ ተነጋግራችሁ ፍቱ። እኔን ከመሀላችሁ አውጡኝ። እኔ በቃ እኔ መጨነቅ ከብዶኛል። እውነቴን ነው የምላችሁ። እኔ ቤቴን ላስብ፣ ኑሮዬን ላስብ፣ ልጄን ላስብ፣ እዚች ጋር ልጨናነቅ።
ይሄ ሁሉ ነገር እኮ ለእኔም እኮ ድንገት እኮ ነው ይክሩ። ታውቂያለሽ፣ እኔ ምንም በማላውቀው ይሄ ሁሉ ነገር ተፈጠረ። እሺ በእኔ ደግሞ ዳኒ ምንም እንዲሆን አልፈልግም። በእኔ ምክንያት ምንም ነገር እንዲሆን አልፈልግም።
አሁን ይክሩ እኔ
አይደለም ዳኒ፣ ሌላም ሰው ምንም እንዲሆን አልፈልግም። እኔ
አንዴ ላውራበት።
አሁንም ትጣላ ነው እንዴ አንተ? ምን ማለት ነው ታዲያ?
አረ አይደለም።
አንዴ ላውራበት።
ዛሬ ምንም ነገር እንድትናገረኝ አልፈቅድልህም።
አይ እኮ ይቅርታ ልጠይቅሽ ነው
ይባ ማለት sorry አልከኝ አይደለ? እኔ sorry እሺ፣
ቆይ
የመጣሁት። ይቅርታ ልጠይቅሽ የመጣሁት ደግሞ ትላንትና አንቺ እዛ ድረስ መተሽ እኔ ስሜታዊ ሆኜ ያልሆነ ነገር ስላደረኩ እንጂ አሁንም በምታደርጊው ስራ ነገር እኮ ደስተኛ ነኝ ማለት ፈልጌ አይደለም። አንቺ የምታስቢው ታውቂያለሽ፣ ለራስሽ የሰውን ስሜት ለምንድን ነው የማትረጂው? ይሄ ልጅ እኮ ጓደኛዬ ነው በቃ ስልሽ እኮ ጓደኛ
ለእኔም ጓደኛዬ ነው። አንተ እንደምታስብለት እኔም አስብለታለሁ። አንተ ልክ እንደምታስብለት እኔም አስብለታለሁ።
አንቺ የምታስቢለት እኮ
እንደምትጨነቅለት እኔም እጨነቅለታለሁ። እንዴ ያን ያህል እኔን ክፉ አድርጋችሁ አትዩኝ። እኔን እንዴ እኔ ዳኒ እንደዚህ እንዲሆን ፈልጌያለሁ?
ታስቢለታለሽ። አሁን እኮ ማን ነው እዚህ ጋር ሌላ ነገር አይደለም። የምታስቢለት ከሆነ ማለት ነው በቃ አንቺ ወይ ፍቅሩን ሲገልጽልሽ መረዳት ወይንም መራቅ። በቃ ይሄ ልጅ ማን ነው አንቺ እየራቅሽው በሄድሽ ቁጥር አንቺ ሊረሳ ይችላል። እኛ ደግሞ በዛ ነው ተስፋ የምናደርገው። ዳኒ ወደ ቦታው ወደ መጀመሪያ አቋሙ ይመለሳል ብለን የምናስበው አንቺ ስትርቂው ነው። እየቀረብሽው እየተገናኘሽው ፊት ለፊቱ እየተመላለሽ እንዴት ነው ሊረሳሽ የሚችለው ይሄ ልጅ?
እሺ አንደኛ ነገር እኔ እና እሱ አብረን የምንገናኝበት አብረን የምንሰራው አይደለ? ሁላችንም አይደለ? እኔ ያን እንደዚህ ያህል ደረጃ ይደርሳል ብዬ እንዴት ላስብ እችላለሁ? እንደ ጓደኛ እንደ ማንኛውም ሰው እንገናኛለን። ሌላ የተለየ ነገር የለ እንዴ? እኔ ምንም በማላውቀው ይሄ ሁሉ ነገር ተፈጠረ።
እኔ ትላንትና ባደረግኩት ነገር ማን ነው በጣም ጸጽቶኛል።
እሺ በእኔ ነው። እሺ እኔ ላስታመው። እሺ
የምሬን ነው የምነግርሽ። ምክንያቱም አንቺ አስበሽ ነው የመጣሽው።
አለፈ። አሁን ስላለፈ ነገር ምንም እንትን አይልም።
እኔ በእሱ ይቅርታ ልሻለሁ። ግን በዚህኛው እሺ፣ አሁን ወደፊት ለፊት ዳኒ እንዴት አድርጎ ነው አንቺን መርሳት የሚችለው? አንቺን ፊት ለፊቱ እየተመላለሽ እያየሽ በቃ መራቅ ትችያለሽ።
እሺ ምን ላድርግ? ታሞ አንተ በአንተ ምክንያት ሰው ታሞ ሆስፒታል ተኝቷል ተብለህ ዝም ብለህ ቤት ትቀመጣለህ?
እንዴት ነው የምትርቀው? ማለት ከዚህ ከ group መውጣት አለባት ነው እሷ?
እስቲ ንገረኝ። ቤት እሺ ልውጣ እኔ እኮ ምን ላድርግ?
እንደዛ አይሆንም፣ አይሆንም።
እሺ እኔ ልውጣ ከእናንተ group ውስጥ? እንደዛ ካላችሁኝ እሺ እኔ እወጣለሁ። እሱ በዚህ ሚድን ከሆነ እኔ እወጣለሁ።
እሺ ምን ማድረግ ነው ያለብን?
ቀላል ነው ለእኔ።
እሺ ዳኒን
እኔ አላቅም። ማድረግ የምትችሉትን ነገር በሉኝ። እኔ ከዚህ ውስጥ እንዲወጣ ብቻ ማድረግ ያለብኝ ነገር ሁሉ አደርጋለሁ።
አሁን እኮ ማለት ነው ያለፈው ጊዜ ተመታ፣ አሁን እንዲህ ብርድ ውስጥ ቁጭ ብሎ ታመመ። በቀጣዩ ምን እንደሚሆን በቃ እኛ አናውቅም።
እሺ እሱን የት ነው ያለው?
ምንድን ነው የሚፈጠረው?
እሺ ላገኘው።
ቀስ በቀስ አታገኙ።
እሺ እኔን እንደዚህ face to face አገናኙኝ።
እንደውም ስታገኙ የባሰ ማን ነው ነገሮች እየከረሩ ነው የሚሄደው እና አታገኙ እና
እሺ እኔ እሱን እንዳገኝ የማትረዱኝ ከሆነ
አሁን ምንድነው መፍትሄው ነው ገባክ? ምንድነው መፍትሄው ሲጀመር ማለት ነው። አንደኛ የታመመ ሰው ነው ልጠይቅ የነበረው የሄደችው ፍቅሩን ተወው። እዚች ጋር የያዘችውን ምግብ ለወለደች ሴት ስጪ ምናምን ብለህ አመናጭቀህ ምናምን ነገር ስላባረርካት እሷን ይቅርታ ጠይቅ፣ ሰላም ፍጠሩ። Audience በጣም የሆነ አለ አይደለ አንተን ተቀይመዋልና ይቅርታ ጠይቅ፣ አለቀ። ከዛ በኋላ ስለነሱ ስለነ ዳኒና ጀሙ ደግሞ አላህ ይግባበት መሀል ላይ በቃ የማይሆን ነገር ነው፣ መሆን የማይችል ነገር ነው። አላቅም ምን ብዬ ራሱ መናገር እንዳለብኝ አላቅም። እኔ ሰይጣን ሁኜ አይደለም፣ ግን በቃ መሆን የማይችል ነገር ነው። ተረዳኝ አይደለ? ለዛ መሀል ላይ ፈጣሪ ይግባበት። ሲቀጥል በቻለሽ አቅም ምናምን ነገር ተቆጠቢ፣ እሱም ይቆጠብ። ሰላማችሁን እንመኛለን። እኛም እንዲህ መበጣበጡ ምናምን አንፈልግም፣ ሁላችንም ማለት ነው። እና በጣም ነው ያዘንነው እኛ ራሱ ይሄ ነገር በመፈጠሩ። ሲቀጥል አሁን ተቃቀፉና ይቅርታ ተባባሉ።
እሺ እኔ ይቅርታ normal ነው፣ ግን እሱን ማገኝ እሺ ላግኘው በቃ ቢያንስ እኔ ልጠይቀው ዳኒን።
ማንን?
እሺ
ዳኒን በቃ የሆነ ቀን እናስተካክላለን።
እኔ ውስጤ እንዲያርፍ እኔ ልጠይቀው እኮ አሁን አሁን እንሂድ በቃ እኮ ያለበት ውሰዱኝ ወይ ይውጣ።
እሺ በቃ ትጠይቂዋለሽ።
ቤታቸው እኔ መሄድ አልችልም አይደለም፣ በእኔ እንደሆነ ሁሉም family ያውቃል። እሺ ለዛ ይውጣ፣ ውጪ ይዛችሁልኝ ውጡና እኔ ላገኘው።
ቢያንስ ትንሽ ጊዜ እንኳን ማለት ነው ይሄ ነገር ተፈጥሮ ትንሽ ጊዜ እንኳን መራቅ ትችያለሽ። የሆነ ነገር በቃ ውስጡ መረጋጋት ስሜት እስኪሰማው ማለት ነው።
እኔ ተረጋግቼ እኔ ርቄው እሱ ሰላም የሚሆን ከሆነ እኔ ጭራሽም እጠፋለሁ።
እኔ እኮ የቅናት የሆነ ታውቂያለሽ፣ ሰው ሁላ ማለት ነው የቅናት የሆነ ቀንቼ ወይንም የእሱን እንትን ፈልጌ ምናምን ይመስላችኋል።
አይደለም እኛ ሰላም ነው የፈለግነው። በቃ አሁን ኑ ኑ ፍቱ ፍቱ፣ ይቅርታ ተጠያየቁ። ና ተነሳ።
እኔ የምፈልገው የእሱን ሰላም ነው።
እኔ ለጓደኛዬ ብዬ ነው። እሺ
ችግር የለም።
ምን ማለት ነው? ለጓደኛ እንጂ አላጠፋህም። የጥፋተኝነት ስሜት አይሰማህም?
አይደለም እኮ አይደለም፣ ይሄ ሁሉ ነገር ያደረኩት ለሱ ብዬ ነው።
ምን እየሆንክ ነው? በቃ እዚች ጋር ደግሞ ለሱ ስትል ለእሷም ማለት አለብህ።
በቃ እኔ
እዚች ጋር ጓደኝነት ብቻም አይደለም ገባክ? እንደ ቤተሰብም የተሳሰበ ነው አይደለ?
ይቅርታ፣ በቃ ይቅርታ።
ተሰብስበናል፣ group ፈጥረናል። መተዛዘንና ፍቅር አንድነትን ነው ማሳየት ያለብን እንጂ ለአንዱ ብቻ ወግነ ከአንዱ መንቋሸሽ የለብህም አይደለ? ገባክ? ለዛ ነው እኔ ራሴ እዛች ጋር የተቀየምኩ እና የተናገርኩ አፈሩ ብላ ብያ ምናምን ሰድቤያለሁ ማለት የሌለብኝን ነገር ግን ተናድጄ ነው፣ ስሜታዊ ሁኜ ነው። ለእኔም ይቅርታ አድርግልኝ። ሲቀጥል ደግሞ ኦዲየንስን ይቅርታ ጠይቅ። ከዛ ፍቱ። በቃ ዳኒን የምታገኝበት መንገድ እናመቻቻለን። የሆነ ጊዜ አለቀ።
እሺ ምናምን ነገር አድርጉልኝ። እሺ።
ምን እንደምልሽ አላውቅም። እኔ በዚህ ሁኔታ ላገናኝሽ አልችልም፣ ግን የሆነ ስልክ ሞክሪለት ምናምን በቃ የቻልሽውን አድርጊ።
ሌላ ነገር አይደለም፣ ልጠይቀው መጠየቅ ብቻ።
ቤት ነው ያለው።
እሺ እኔ ቤት መሄድ አልችልም። እንዲህ ምን ብዬ ነው ቤት የምሄደው?
ኧረ እናቱ አንቃ ነው የምንገላት አንተ ልጁን እንደዚህ በአንቺ ምክንያት ሆነ ምናምን ነገር
እኮ እሺ ምን ላድርግ ነው እኮ? እሺ አልጠይቀው ዝም ልበል?
በቃ የሆነ ቀን እናመቻቻለን።
በቃ ቢያንስ ማለት ነው ራሱ ወጥቶ ውጪ ላይ ምናምን አግኝተሽው ወይንም የሆነ ቦታ ላይ አግኙ እንጂ
አሁን ሰላም ፍጠሩ።
እሺ ቢያንስ ራሱን እንዲጠብቅ በእናት ማለት እኔ ምን እንደምል አላውቅም።
ቤት ምናምን
ይሄ ወጥቶ ብርድ ላይ እሱ ነው የሚጎዳው እኮ አይደለ? ራሱን እንዳይጎዳ ከጎኑ እንዳትርቁሽ። ዝናብ ላይ እኛ ሰፈር መጥቶም እንደዛ ምናምን የሚያደርገው ነገር እንዲያቆም ንገረው በእናትህ።
ቃሽ እኔ የምፈልገው
እኔ ብኖር እንኳን እሺ፣ ግን የለውም። ባሌለውበት ሰዓት ነው ባለፈው የመጡት። አሁንም እንደዛ አይነት ነገር እንዳይፈጠር በእናትህ።
እንድታዝኚለት ነው የምፈልገው። እንድታዝኚለት ነው የምፈልገው። እኔ አሁን ተመልካቾቻችንን በጣም ይቅርታ ጠይቃለሁ። በጣም ማለት ነው ያጠፋሁት ስሜታዊ ሆኜ ነው የተናገርኩሽ። በጣም ይቅርታ አድርጊልኝ።
ችግር የለውም አብሽር።
አንቺም ደግሞ ልታዝኚለት ነው የሚገባው። እንዴት መሰለሽ አንቺ እሱን መርዳት የሚገባሽ ማለት ነው።
እኔ እኮ ምን አድርጌ ነው ያላዘንኩለት?
በቃ አንድ ሰው ፍቅር ውስጥ ከሆነ ወይንም መረዳት ወይንም ደግሞ በቃ ያ ፍቅሩ እንዲቀየር ወይንም ደግሞ በቃ እንዲረሳሽ ማድረግ መቻል አለብሽ። ይህንን ነው የምነግርሽ እንጂ እኔ ለአንቺ ጥላቻ ኖሮኝ አይደለም። ምክንያቱም ጓደኛዬ ስለሆነ ነው። አሁን ይቅርታ ብዬሻለሁ፣ ይቅርታ አድርጊልኝ። እኔም ያጠፋሽውን ነገር በቃ አመሰግናለሁ።
አብሽር፣
ቤተሰብ ሁላችሁንም አመሰግናለሁ።
ችግር የለውም።
በቃ ይህንን ነው የምላችሁ።
ግን አደራህን እሺ፣ በእናትህ እንዳትርቁት።
ችግር የለውም። እኔ ዳኒን በቃ መድኃኒት ምናምን ተሰጥቶታል። ያለውን መድኃኒት ጨርሶ ምናምን በቃ ድጋሚ አገግሞ።
አገግሙ። እኔ ሄጄ ጠይቄዋለሁኝ ያለበት ሁኔታ ያው በቃ አልሐምዱሊላህ። ያው እኔ ችግር ማውራት ስለማልፈልግ ነው። ብቻ በቃ በእናታችሁ ሰላማችሁ ይብዛልን። ቻው ቤተሰብ ስላዳመጣችሁ እናመሰግናለን። ችግር እያመጣ ምናምን እያስጨነቅናችሁ ስለሆነ በጣም ይቅርታ። ግን አንዴ ይፋ የወጣ ሚዲያ ላይ የወጣ ነገር ስለሆነ ያው እዚች ጋር ማየት ስላለባችሁ ነው። ካሜራማኑ መጥቶ እንደዚህ እንደዚህ ብሎ ምናምን ነገር ሲነግረኝ እሺ ብዬ የተነሳሁትኝ እና ሰላማችሁ ይብዛልን። እንወዳችኋለን፣ እናከብራችኋለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው፣ ደህና ሁኑልን።